ውድ አድማጭና ተመልካቾቻችን፣ ለዚህ ጊዜ ስላደረሰን እግዚአብሔር ይመስገን። ይህ የተደበቁ እንቁዎች ዩቲዩብ መርሃ ግብር ነው። ዛሬው ርዕሰ ጉዳይ ክፍል 3 ሰው ሰራሽ ፀጉር ወይም ዊግ 11 አይነት ቅመም ወይም ኬሚካል በውስጡ መኖሩ የሚያደርሰው አደጋ ምንድን ነው የሚል ይሆናል። Fortune Journals የምርምር ጽሑፍ ኤንዲ ኤጄ እና ሌሎች በ2023 በናይጄሪያ ባደረጉት ጥናት እንደገለጹት ሰው ሰራሽ ፀጉር ወይም ዊግ 11 አይነት ቅመም ወይም ኬሚካል በውስጡ መኖሩንና የሚያደርሰውን አደጋ ገልጸዋል። ለምሳሌ እንየው። ክሮሚየም የሚባለው ቅመም ወይም ኬሚካል አንጸባራቂ የብረት ንጥረ ነገር፣ ዝገት የሚከላከል፣ ለቅብ አገልግሎት የሚውል ነው። ሁለተኛው ዚንክ የሚባለው ቅመም ወይም ኬሚካል የቤት ክዳን ቆርቆሮ መልክ ያለው፣ ዝገት የሚከላከል የብረት ንጥረ ነገር ነው። ከ11 አይነት ቅመም ወይም ኬሚካል በተጨማሪ በስራ ሂደት ላይ አሲድ እና ናይትሬት ይጨመርበታል። የእነዚህ የቅመም አይነቶች ወይም ኬሚካል መኖር ቀስ በቀስ ሳይታወቅ ከተጠቃሚዎች አደጋ ያደርሳል። ስለዚህ ከጥናቱ መረዳት የሚገባን ዊግ መጠቀም ለተፈጥሮ ፀጉር እሳት ነው። 11 አይነት ቅመም ወይም ኬሚካል መኖሩንና ሰው ሰራሽ ፀጉር የሚያደርሰውን ከፍተኛ አደጋ ዝርዝሩን በ2023 እንደ አውሮፓውያን አቆጣጠር የተጻፈውን Fortune Journals የምርምር ጽሑፍ በጥልቀት ልታነቡት ይገባል። ጥናቱ ሰፊ ይዘት አለው። ይህ መነሻ ሀሳብ ነው። ቆም ብላችሁ ራሳችሁን ፈትሹ። ሰው በገዛ እጁ ለምን ይጸጸታል? ጠይቁ። በጉዳዩ ተወያዩ። መሆን ያለበት ግን ሰው እግዚአብሔር በፈጠረው አካልና በተሰጠው ልክ ራሱን ማግኘት ነው። በራስ መጠቀም ነው። ራስን መሆን ነው። ያኔ ሰው ውብ ነው። ትኩረት መስጠት የሚገባን ለኢትዮጵያውያን ቁንጅና የኢትዮጵያን ባህል ማክበር ነው። ይህን ስናደርግ እኛ ኢትዮጵያውያን ውብ ነን። ስለዚህ ቁንጅና ዊግ በመቀጠል የሚገኝ ሳይሆን ቁንጅና ራስን መሆን ነው። ውበት ወይም ቁንጅና ሰው ሰራሽ አይደለም። ለሰው ልጅ ከእግዚአብሔር የተሰጠ ጸጋ ነው። ማንበብ የሕይወት ፋና ነው። መምህርና ደራሲ ነጋ ገረመው ታምራት ነኝ። ለዛሬ አበቃን። መልካም ሳምንት።